ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም ያለው እግዚአብሔር ይመስገን። በያላችሁበት ሰላምታ ይድረስልኝ። ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እስኪ ዛሬ ደግሞ ምሳ እየሰራሁ ነው። የምሰራው መኮረኒና ዶሮ ስጋ አቅርቤያለሁ። መኮረኒን እንደዚህ አድርጌ አገንፍያለሁ። ይሄ ደግሞ የዶሮ ስጋ እንደዚህ አድርጌ አገንፍዬ ከተፌዋለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ይሄ ደግሞ ጅብና መዘረላ ነው። አቀራርቤያለሁኝ እላችኋለሁ። እና ምሳ ልሰራ ነው። ኑ እንስራ ማሳሩኝ እላችኋለሁኝ። ተከታተሉኝ። ምሳ እንስራ። ብረት ድስቴን ጥጃለሁ። ዘይት ላድርግ። መኮረኒ ነው የምሰራው ለምሳ፣ ጽድት ያለ ምሳ ማለት ነው። ጽድት ያለ የምሳ አሰራር ነው የምንሰራው ማለት ነው። ሽንኩርት ልጨምር። ሽንኩርቴን ጨምሬያለሁ። ተከታተሉኝ። ዶሮ ጨመርኩ። ሽንኩርት ይበስሏል። የከተፍኩትን የዶሮ ስጋ። ይህ ደግሞ በሸምልህ ነው። ነጭ ሽንኩርትና ቅቤ ነው ያደረኩበት። ከዛ ዱቄታችንን ካረግ እናመስላለን ማለት ነው። ከዛ ዶሮ እየበሰለ ነው፣ በስሏል። የአጋ መብሰል አለበት ዱቄቱ ማለት ነው። ነጭ ሽንኩርትና ቅቤ ነው ያደረኩበት። ከዛ 2 ማንኪያ ተኩል ዱቄት፣ ነጭ ዱቄት። እዛ ይሄን ነው የማደርግበት ሀሊቡ ማለት ነው። ይሄው ሀሊቤን ጨምሬያለሁ በዚህ ማለት ነው። እዛ እንደዚህ ካረኩ በኋላ ይሄ ተፈላ በኋላ ዶሮ ስጋውን እጨምራለሁ ማለት ነው። ተከታተሉ። ይሄው እንደምታዩት ሸምልሄ በዚህ አይነት መልኩ ተንተክትኳል ማለት ነው። አሁን የዶሮ ስጋውን እጨምረዋለሁ ማለት ነው። በጎን ያቁላላሁትን እና ጅብና መዘረላዬን እጨምራለሁ። ትንሽ አለ አይደል? ጅብና መዘረላ ጨመርኩበት። እንደዚህ ጅብና መዘረላ ካረግንበት ዶሮውን ጨምረዋለን ማለት ነው። የተወሰነ ነው፣ በጣም እንትን እንዳይል። ከዛ ዶሮዬን ነው የምጨምረው ብያቸዋለሁ። ይሄው ጨመርኩ። ዶሮዬን በስነ ስርዓት በደንብ አቁላልቸዋለሁ በሽንኩርት በኩዝባራ በጎን። ከዛ እንደዚህ እንጨምረዋለን ማለት ነው። ቃላ አለን መኮረኒ ጋራ ፍርን መክተት ተፈለግን ፍርን እንከተዋለን። ለብቻ ደግሞ በሳህን አድርገን መብላት ተፈለግን ለብቻ እንበላለን።
እንደ አስፈላጊነቱ ማለት ነው። ሰው እንደሚፈልገው። ያችሁት በጣም ቆንጆዬ ነው። ጉዝባራ፣ ሽንኩርት፣ ነጭ ሽንኩርት፣ ፍልፍል አሷት ያረኩበት ከዶሮ መረቅ እንጨምርበታለን። በጣም ቆንጆዬ ሆኗል። እንደዚህ ከሆነ እንግዲህ በሳህናችን መኮረኒያችንን እና ይሄንን አቅርበን መብላት እንችላለን። ያገነፈልኩት መኮረኒ ይሄ ነው ማለት ነው ያዘጋጀሁት። እንደሚመቻችሁ እርግጠኛ ነኝ ማለት ነው። ተከታተሉ። እያችሁት በዚህ አይነት መልኩ አቅርቤ ያለው አሁን ሊበላ ነው። ሙሳ እንብላ ማለት ነው። በዚህ አይነት መልኩ አዘጋጅቻለሁ።